አመሰግናለሁ። እንግዲህ የተጠየቁትን የተወሰኑትን ጥያቄዎች address ለማድረግ እሞክራለሁ። ያው እንደተባለው እኔ አሁን recently ቦታው ላይ የለሁኝም። ስለዚህ አንዳንዱን ያው ለጽህፈት ቤቱ ጥያቄዎችን ነው የምናቀርበው። ያው እኔም እንደናንተ ጥያቄ ነው የምሆነው። አንዳንዶቹ ግን በተለይ መረጃ የሚፈልጉትን ግን ያው መረጃዎችን ለመስጠት ምናልባት የሌላ ጥያቄ በሱ የሚወሰድ ነው የሚሆነው። ማለት እንደተባለው አካል ጉዳተኞች ላይ እንዲሳተፉ በተለይ ታዳጊዎች ምን መሰራት አለበት የሚለው ላይ በቀጣይ ሊሰሩ የሚገባቸው ላይ ያው መያዝ ነው። በተለይ አካል ጉዳተኞች ያሉበት የአዳሪ ትምህርት ቤቶች ሊሆኑ ይችላሉ፣ ወይም ደግሞ እነዚህ የተለያዩ አካል ጉዳተኞችን የሚያስተምሩ ትምህርት ቤቶችን ታዳጊ ትምህርት ቤቶች አሉ። እነሱን በተሳትፎ ማድረግ፣ ከዛ በኋላ በተማሪዎች ውድድር ላይ እንዲሳተፉ ማድረግ እያልን ሀሳብ ልንሰጥ እንችላለን። Address መደረግ አለባቸው። እንደተባለው አዳዲስ ፊት ወደፊት መምጣት አለበት። ስለዚህ እሱን በቀጣይ በሚሰሩ ስራዎች ላይ ሰነዱ ላይ ማካተት የሚቻል ነው የሚመስለኝ። ሌላው ግን ምናልባት ስቲቭ ያነሳው ፓራሊምፒክ ዓላማው ምንድን ነው የሚለው፣ የኢትዮጵያ ፓራሊምፒክ ኮሚቴ ሲቋቋም እንግዲህ የራሱ ተልእኮ ይዞ ነው። በተለይ በባህልና ስፖርት ሚኒስቴር ፍቃድ ሲወስድ እና ደግሞ የራሱን ጠቅላላ ጉባኤ አድርጎ ልክ የኢትዮጵያ ፓራሊምፒክ ኮሚቴ የሚለውን በሀገር ውስጥ ሲያቋቁም የራሱ ተልእኮ ራዕይና ዓላማዎችን ይዞ ነው። ስለዚህ ምንድን ነው ዓላማው ላልከኝ እና ከመደበኛው የኦሎምፒክ ስፖርት ጋር ያለው ልዩነትና ግንኙነት በተመለከተ የተወሰነ እሱ ላይ ሀሳብ ልስጥ። ያው እስከማውቀውና እስከነበርኩበት ያው ከዛ ተነስቼ ነው። እንግዲህ ኢትዮጵያ ፓራሊምፒክ ኮሚቴ እንግዲህ ሲቋቋም በዋናነት በኢትዮጵያ ውስጥ የሚገኙ የአካል ጉዳተኞችን በስፖርቱ ተሳታፊ ብሎም ተጠቃሚ እንዲሆኑ ማድረግና ከዛ ባሻገር የአካል ጉዳተኛውን የህብረተሰብ ክፍል በፓራሊምፒክ ስፖርት ላይ ያለውን ተሳትፎ ከማሳደግ ባሻገር ወይም ተሳትፎውን ከማረጋገጥ፣ እንግዲህ መጀመሪያ የሚቀድመው ተሳትፎ ነው። ከዛ በኋላ ተጠቃሚነት በቀጣይ ነው የሚሄደው። እንደዛ እያደረገ በአፍሪካ፣ በዓለም አቀፍ ውድድሮችና በፓራሊምፒክ ጨዋታዎች ሀገራችንን ተወዳዳሪና ውጤታማ ሆና ማየት ይላል። ይሄ ነው እንግዲህ ራዕዩ። ይሄ ራዕይ እያነበብኩልህ ያለው የኢትዮጵያ ፓራሊምፒክ ኮሚቴ መቋቋሚያና መተዳደሪያ ደንቡ ላይ ያለው ያስቀመጠውን ራዕይ ነው። አሁን በእርግጥ ሙሉ በሙሉ phrase ኡን በደንብ ላለው እችላለሁ፣ ግን እንደዛ ነው የሚለውና የአካል ጉዳተኛ ህብረተሰብ ክፍል በፓራሊምፒክ ስፖርቶች ያለውን ተሳትፎ በማረጋገጥ እና ደግሞ የስፖርት ተሳትፎን በማሳደግ በአፍሪካ፣ በዓለም እንዲሁም በፓራሊምፒክ Games ላይ ሀገራችን ተወዳዳሪና ውጤታማ ሆኖ ማየት ይላል። ተልእኮ እንግዲህ የተለያዩ ተልእኮዎች ነው የተሰጡት ለኢትዮጵያ ፓራሊምፒክ ኮሚቴ። በዋናነት ያው ስፖርቱን ብቻ ነው የሚመለከተው። እንግዲህ የአካል ጉዳተኛ ስፖርት የሚመራ ከመሆኑ ጋር ተያይዞ በየክልሉና ከተማ አስተዳደሩ ላይ ያሉትን የአካል ጉዳተኞችን የስፖርት ማህበራት ወይም ክለባት የሚደራጁበት ምቹ ሁኔታ መፍጠር ነው የሚለው። እንግዲህ በዚህም ሁሉም ክልሎችና ከተማ አስተዳደሮች ላይ የአካል ጉዳተኞች የስፖርት ማህበራት አለ፣ ስሙ አለ። Of course ሌላው እንኳን እንግዲህ እሱ ላይ ክፍተቶች ይኖራሉ፣ ግን እሱ አለ። ስለዚህ የአካል ጉዳተኛ ህብረተሰብ በሚኖርበት፣ በሚማርበት፣ በሚሰራበት፣ ባለበት አካባቢ ሁሉ በስፖርት ተሳታፊ ብሎም ተጠቃሚ ማድረግ ነው የሚለው። አሁን እያወራ ያለሁት ስለ አላማው ነው። እያደረገ ነው አይደለም፣ እሱ ብዙ የምናወራባቸው ብዙ የምንወያይባቸው ሂደቶች ይኖራሉ። ግን ስለዚህ በግልጽ የሆኑ ተልእኮዎች፣ ራዕዮች፣ እሴቶችን ይዞ ነው የተቋቋመው። ስለዚህ አለው ማለት ነው። በዋናነት የአካል ጉዳተኛውን ስፖርት በአጠቃላይ ሀገሪቱ ላይ እንዲመራ፣ እንዲያስተባብር፣ ለዛ የሚሆኑ አትሌቶችን በማዘጋጀት ሊሆን ይችላል። የሰለጠኑ ባለሙያዎችን በማዘጋጀት ሊሆን ይችላል። ይሄንን ለዛ የሚሆን ማዘውተሪያ ስፍራ በማመቻቸት ሊሆን ይችላል። ለፓራሊምፒክ ስፖርተኞች የሚውሉ ቅድም ያልኳቸው ቁሳቁሶችን በማሟላት ሊሆን ይችላል። ይሄንን ፕሮጀክት በመዘርጋት፣ ይሄንን ሊያሰለጥኑ የሚችሉ ባለሙያዎች በማፍራት፣ ብዙ ብዙ እያልን ወደታች ልንዘረዝር እንችላለንና አለው። ከኦሎምፒክ ኮሚቴ ጋር ግን ያለው ግንኙነት ምንድን ነው ላልከኝ፣ ሁለቱም parallelly equal legitimate የሆኑ ተቋማት ናቸው። In principle ነው እያወራ ያለሁት። በተግባር ግን እንደዛ አይደሉም። ለምሳሌ የኢትዮጵያ ኦሎምፒክ ኮሚቴ ከ60 ዓመታት በላይ የተቋቋመ እና በጣም strong የሆኑ አመታዊ በመቶ ሺዎች ዶላር ድጋፎች የሚያደርግ፣ ከ international ድርጅቶችም ሆኑ ከአዲዳስ በብዙ ሚሊዮን ብሮች ያሉት፣ አቅም ያለው፣ በውጤታማነትም በጣም ረጅም ርቀት የተጓዘ ነው። ፓራሊምፒክ እንደዛ አይደለም። አንዳንድ ጊዜ ሁሉም ሰዎች በሕግ ፊት እኩል ናቸው፣ ግን ደግሞ አንዳንዶች እንላለን አይደል? በአደረጃጀት ሁለታችንም እኩል አደረጃጀት ነው ያለን ወይም ደግሞ እኩል status ነው ያለን። ያኛው የኦሎምፒክን የጉዳት አልባውን ስፖርት ሲመራ፣ እኛ ደግሞ የአካል ጉዳተኞችን ስፖርት የምንመራበት status ላይ ነው ያለነው። በተግባር ግን እንደዛ አይደለም። ስለዚህ ምንድን ነው ያደረግነው እኛ? የኢትዮጵያ ፓራሊምፒክ ኮሚቴ በኦሎምፒክ ኮሚቴ ላይ አንድ ወንበር አለው።
በተለይ የአካል ጉዳተኞች ድምጽ ማሰማት አለብን በሚል እንዲያውም መጀመሪያ ላይ አትገቡም ብለውን በጣም challenge ነበር። 2004 ላይ አስታውሳለሁ። እኔም ስለነበርኩበት ነው። ራሳችሁን independent ናችሁ እና ከኛ ጋር parallel ነው status ያላችሁ፣ ስለዚህ ራሳችሁን ራሳችሁ አድርጉ አሉን። በኋላ ግን አካል ጉዳተኛውን ከ right ም አኳያ ድምፁ መሰማት አለ። ለምሳሌ ስፖርቱ የኛ አይደለም። አትሌቲክስ ስፖርት የማን ስፖርት ነው? የአትሌቲክስ ፌዴሬሽን ስፖርት ነው። ስለዚህ አትሌቲክስ ፌዴሬሽን ሲቋቋም አንድም የትኛውም የህብረተሰብ ክፍል በአትሌቲክስን ባህሉ እንዲያደርግ፣ በዛ ስፖርት እንዲሳተፍ ብሎም እንዲጠቀም ነው። ስለዚህ ህጻናት ሊሆኑ ይችላሉ፣ አዛውንቶች ሊሆኑ ይችላሉ፣ ወጣቶች ሊሆኑ ይችላሉ፣ ታዳጊ ሊሆን ይችላል፣ አካል ጉዳተኛም ሊሆን ይችላል። ስለዚህ ስፖርቱ የስፖርት ባለቤት አትሌቲክስ ፌዴሬሽን ነው። እኛ የልጆቹ ባለቤት ብንሆንም ስፖርቶቹ ግን በየብሔራዊ ስፖርት ማህበራቶቹ ላይ በሙሉ መድረስ ስለማንችል በየፌዴሬሽኖቹ ድምጽ ሊኖረን ይገባል። በየፌዴሬሽኖቹ ድምጽ ከሚኖረን ደግሞ የሁሉም ድምፅን umbrella የሆነ ኦሎምፒክ ስለሆነ ኦሎምፒክ ላይ ድምጻችን አንድ ቢያንስ ሊኖረን ይገባል የሚል ብዙ ብዙ ሌሎች ሀገራትንም ተሞክሮ በሌላ ዓለም ላይ የደረሱበትን አምጥተን ደስተኛ ባይሆንም ያው በዛ መልኩ ተቀብለውናል። ስለዚህ እንደተባለው እዛ ውስጥ አንድ ስራ አስፈጻሚ አባል አለን፣ ግን እሱ አይደለም ዋናው ነገር። የአንድ ስራ አስፈጻሚ አባል መኖር ምናልባት ግለሰቡን ከመጥቀም የዘለለ ተቋሙን መጥቀም ላይ ብዙም እምብዛም ነው ለውጥ አልነበረውም። ስለዚህ የአደረጃጀት ለውጥ እንዲመጣ ከዛ በኋላ ደግሞ መጠየቅ ጀመርን። በተለይ የሚገኙ resource ኦችን equally share ማድረግ። ለምሳሌ አሜሪካ ብትወስድ የአሜሪካ US ኦሎምፒክ እና ፓራሊምፒክ አንድ ጽሕፈት ቤት ነው ያላቸው። በአንድ ላይ ነው የሚሰሩት jointly። ስለዚህ ለአካል ጉዳተኛው የሚመጣውም ነገር ኦሎምፒክም ይጠቀማል፣ ኦሎምፒኩም የሚመጣው ነገር ፓራሊምፒያንም ይጠቀማል ማለት ነው። ስለዚህ እንደዚህ አይነት discrimination የእኛ የእነሱ የሚባል ነገር የለም፣ የሁላችንም ነው። አሁን ንቅናቄውም እንደዛ ነው እየመጣ ያለውና አለ አካል የሆነ አካል somebody እዛ ቦታ ላይ አለ፣ ግን still structure ኡ በደንብ revise መደረግና በተለይ ከ resource ጋር ተያይዞ ያሉትን of course አሁን ላይ የምትሰሙት የኦሎምፒክ politics ኡ ምናምን ትንሽ አስቸጋሪ ነው። ፓራሊምፒክ ላይ እንደዛ አይነት ነገሮች የሉም። ሁሉም አካል ጉዳተኛ ተመሳሳይ ነው problem ኡ face የሚያደርገው የትም ቦታ ላይ ያለ፣ ለአንዱ የተሻለ አደረጃጀት ለአንዱ የተጎዳበት ምናምን ነው ማለት አይቻልም። በተለይ ፓራሊምፒክ ላይ። እና እንደ ሀገር ሁላችንም እዚህ ላይ መታገል ያስፈልገናል። ግን structure ኡ አለ፣ legal ground ኦች አሉን። እነዚህን ይዘን ደግሞ በእውቀት ላይ የተመሰረተ ሌሎች ሀገራት ደግሞ የትኛውን አዋጭ የሚሆንልን፣ ለምሳሌ ለብቻ መሆናችን አንዳንድ ቦታ ላይ ጠቃሚ ነው። ለብቻም የራሱ structure መኖር because አንዳንድ ቦታ ላይ ተጨፍልቆ ስትዋጥ dominancy ይኖራል። ግን ደግሞ አንዳንድ ጊዜ ደግሞ ለብቻ ብለህ ደግሞ ራስህን አንድ ደሴት ላይ ቁጭ አድርገን ደግሞ መቀጠልም እሱም ደግሞ ጉዳት ነው። Because ብቻህን አንድ ቦታ ላይ ሆነ ሁሉንም ላይ address ማድረግ አትችልም። እንዳልኳችሁ ስፖርቶቹ የስፖርት ባለቤት የሆኑ ፌዴሬሽኖች ጋር በጋራ መስራት ይፈልጋል። አካል ጉዳተኛው interest የኔ አትሌቲክስ ሳይሆን dart ነው ካለ ለሱ ተብሎ የ dart ፌዴሬሽን ላይ ሳይሆን ማቋቋም ያለብን dart ጋር ሂደን ለሱ የሚሆን accessibility ነው መፍጠር ያለብን። አይነ ስውር ከሆነ ለአይነ ስውሯን የሚመች፣ እግር ጉዳተኛ ከሆነ ለእግር ጉዳተኛው የሚመች፣ ዊልቸር ተጠቃሚ ከሆነ ለዊልቸር ተጠቃሚ የሚመች የስፖርት ባህሪ። ለምሳሌ ቮሊቦል አለ። ቮሊቦልን ሰዎች ቁመው መጫወት የሚችሉ ጉዳት አልባዎች ካሉ ፓራሊምፒያኑ ደግሞ ቁጭ ብሎ እንዲጫወት መረቡን ዝቅ በማድረግ ሊሆን ይችላል። የሚጫወትበትን እየተሳበ ለሚጫወትበት surface ኡን አመቺ በማድረግ accessible በማድረግ እንዲጫወት ማድረግ ነው። ስለዚህ የ accessibility ጉዳይ ነው። አሁን ዓለም ላይ እየሰራ ያለው ምንድን ነው? Accessible ታደርግላችኋለህ። አንዳንዱን structure ማን ይመራዋል? ራሱ International Paralympic ይመራዋል። አንዳንዱን structure ግን ለማን ሰጥቶታል? ለ international ፌዴሬሽኖች ሰጥቷቸዋል። Because ስፖርቱ የእናንተ ነው። ስፖርቱን ታሳቢ አድርጋችሁ ግን type of disability ው እና level of disability ውን ታሳቢ እያደረጋችሁ የስፖርት ህግጋቶችን በዛ ልክ አውጡ። ግን ደግሞ jointly የጉዳዩ ሁሉ ባለቤት እኔ ስለሆንኩኝ ከኔ ጋር ተመካክራችሁ ስሩ ይላል። እንደዛ አድርገን አሁን ከአገር አቀፍ ስፖርት ማህበራት ጋር እንደዛ የምንሰራቸው ነገሮች አሉ። እነዛም አገር አቀፍ ስፖርት ማህበራት የኢትዮጵያ ፓራሊምፒክ ኮሚቴ የጠቅላላ ጉባኤ አባላት ሆነውም ስራዎች እየሰሩ ነው ያሉበት። እና እንግዲህ structure ኡ ብዙ ልንወያይበት እንችላለን፣ ግን አለ፣ clearly የተቀመጡ boundary ዎች አሉን። ስለዚህ ሁለታችን ኦሎምፒክ እና ፓራሊምፒክ በዚህ መልክ ነው ግንኙነታችን። ምናልባት በትክክል address አድርጌው ከሆነ። ሌላው ቴዎድሮስ ያነሳኸው እንግዲህ አካል ጉዳተኛን ከውጤት ጋር ምናምን የተነሳኸው ሀሳቦች ትክክል ናቸው፣ የምጋራቸው ሀሳቦች ናቸው። የመጡት ውጤቶች ወይም አካዳሚዎች የተከፈቱበት መንገድ ምን ታሳቢ ያደረገ ነው የሚል እንግዲህ የግል ምልከታህን ያነሳሃቸው ያው እኔም የምጋራቸው ናቸው። ግን ያው እውቅና መስጠት ያስፈልጋል። ጅምሮች ናቸው። እነሱን enlarge ማድረግ ምናልባት መኖሩ ጥሩ ነው፣ ግን ደግሞ የሚገቡበት መንገድ አሁን አንተ ባልከው መንገድ ከሆነ እሱ ላይ መታገል ያስፈልጋል። ለምሳሌ የምልመላ ስርዓታችን ተገቢ ካልሆነ፣ አትሌቶች የሚመለመሉበት መንገድ ወይ ደግሞ ቆይታቸውን አጠናቀው ሲወጡ ውጤታማነታቸው ላይ issue ካለ፣ በደንብ እንደ ጉዳት አልባው ተገቢውን ስልጠና እያገኙ ካልሆነ ዝም ብለን ይሄን ያህል ይዘናል ብለው ብቻ ለሪፖርት መጠቀም ስለማይሆን እሱ ላይ ማድረግ ግን መጀመሪያ መኖሩ የፓራሊምፒክ እንዲገቡ ብዙ ታግለናል። እዛም ላይ ስለነበርኩ ማለት ነው። አካዳሚ አንይዝም፣ accessibility የለንም ብለው አናደርግም ብለውን ነበር። Accessible ስለማይሆን እምቢ ከሚባል ብለን ቢያንስ accessibility ን የማይጠይቁ አይነ ስውራን፣ ጭላንጭልና እጅ ጉዳተኞችን ብቻ ብለን እንጂ ዊልቸሮች ነበሩን፣ ሌላ እግር ጉዳተኞች ነበሩን፣ ግን ማሰልጠኛ ቦታው አይመችም ብለው ከዛ ግን ትንሽ በመግባታችን አሁን እየታሰበ ያለው ሌሎች ስፖርቶችም እንዲገቡበት accessible የተወሰኑ ቦታዎች እንዲሰሩ ምናምን ንግግሮች ላይ ነው ያሉት። ስለዚህ ሁሉም ላይ እንዲገቡ በተገኘው አጋጣሚ ቀዳዳውን reason ኑ ለምንም ሊሆን ይችላል፣ ለምንም አላማ ሊሆን ይችላል። ግለሰቦች በግል ይሁንታቸው ወይም ባላቸው position፣ በነገር ላይ ሀገርም አጠቃላይ እኮ የግለሰቦች ድምር ውጤት ናቸው። አንድ ሰው በአንድ ደብዳቤ ይሄ ስፖርት ይፍረስ ብሎ የሚወስንባት ሀገር ነች። አንድ ሰው ደግሞ በአንዲት መስመር ይሄ ስፖርት ወደዚህ ይግባ የሚልበትም ነች። ስለዚህ የግለሰቦች ይሁንታም ቢሆን ለእኛ እስከጠቀመ ድረስ exploit ማድረግ አለብን። እኛን ሲጎዳን ደግሞ no ብለን ድምጻችንን በጋራ ማሰማት መቻል አለብን። ሌላው ከቴክኖሎጂ ጋር ተያይዞ የስልጠና ሂደታችን የኛ ምን ይመስላል የሚለው ቅድም ስጠቅሰው ነበር። ለምሳሌ እኛ material ኦች የሉንም፣ ዊልቸሮች የሉንም፣ መሮጫ ዊልቸሮች፣ ተቀምጦ የመወርወሪያ መቀመጫ ቦታዎች የሉንም፣ የእግር መሮጫ prosthetic የለንም። ብዙ የሌሉን ዓለም የደረሰበት ነገር አለ። እነዚህ እንግዲህ ቴክኖሎጂው ራሱ ሳይኖር ስልጠናው አይኖርም። ስለዚህ ዊልቸሩ ሳይኖር ስለ ዊልቸር ዘመናዊ አሰለጣጠን ሂደት፣ የእግር መሮጫው ሳይኖር የእግር መሮጫን ዘመናዊ አሰለጣጠን ሂደትን step በ step አልሄድም። ስለዛም ነው ብዙ ብዙ material በማይጠይቁን ስፖርቶች ላይ focus እያደረግን የመጣ ነው። ግን በቀጣይ መሄድ አለበት፣ ማደግ አለበት። እንደዛም ሆኖ ግን ያው በተለይ ውጤታማ የሆንባቸው የተወሰኑ ጉዳቶችን ቢሆን እሱ ላይ advantage አለን ብዬ የማምነው አንደኛው weather ኣችን ነው ወይም ደግሞ መልክዓ ምድራችን ነው። እሱን exploit ማድረግ እዚህ ሀገርም የሌለ፣ ለምሳሌ አንድ አሜሪካዊ ይሄን እድል ቢፈልግ ወይ ወደ ኬንያ ወይ ወደ ኢትዮጵያ ሄዶ ነው ስልጠናን የሚወስደው ወይም ደግሞ ያንን የሚያደርገው። ግን ያው በቀጣይ በተለይ process ኡ መገምገም አለበት ያልከው good point። አንዳንድ ጊዜ ውጤት ብቻ አይደለም መገምገም ያለበት፣ process ነው እንደውም ከውጤት በላይ መገምገም ያለበት። ውጤቶች እንደተባሉ በግል ጥረቶችም በሆኑ miracle ኦችም ውጤት ሊመጣ ይችላል። እነሱ ውጤቶች ግን በ process ካልታጀቡ ቀጣይነት አይኖራቸውም። የሆነ ቦታ ላይ fail ያደርጋል። ለምሳሌ ነገ ትዕግስት እና ያየሽ የሚወጡበት ሌላ ስርዓት ካልፈጠርን ነገ ትዕግስት ወይ በወሊድ ወይ በተፈጥሯዊ performance መውረድ ምክንያት ባትኖር LA ላይ ውድድር ውጤታማ አንሆንም ማለት ነው። ግን system ከፈጠርን ግን ብዙ ያየሾችን፣ ብዙ ትዕግስቶችን፣ ብዙ ገመቾችን፣ ብዙ ይታያሎችን የሚያወጡ የተለያዩ ቅድም የጠቀስናቸው የስልጠናዎች የፕሮጀክቶች system ከፈጠርን system ኡ እነዛን ጎደሎች እየሞላልን እየሸፈን ይሄዳልና process ኡ መገምገም አለበት። እንዴት ነው ፓሪስ የመጣ ነው? እንዴት ነው ፓሪስ የደረስነው? እኔ የተወሰኑ ገናኝ ስለነበር ማውቃቸው እውነቶች አሉ እንዳተባለው፣ ግን ያው እሱ ላይ ማተኮር ያስፈልጋል። ከዛ ተያይዞ ልጆቹ ስነ ልቦና frustration ኦቹን ምንፈታ እንግዲህ ምናልባት እናንተም ጋር መጥተው ልጆቹ ቅሬታቸውን ያቀርቡ ነበር፣ እንዲህ ትጥቅ አልተሰጠንም ምናምን። እኛ ወደ ሚዲያ እሱ ማውጣት አልፈለግንም ነበር መጀመሪያ አካባቢ፣ እናውቀዋለን። ግን በተለይ ኦሎምፒክ ላይ የነበረውን እዚህና እዛ የነበረውን መሳሳብ ወደ ልጆቻችን እንዳይመጣ protect ለማድረግ በተቻለ መጠን ሞክረናል። በቃ ለሚዲያም እንዳታወጡ በተቻለ መጠን እናንተም፣ because እዚህ ውስጥ ከተጠመድን ይሄኛው መሳሳብ ልጆቹ ላይ የሚያመጣው ስነልቦናዊ ጫና ይኖራል። እንግዲህ ማህበራዊ ሚዲያ ሁላችን ላይ እጃችን ላይ ነው ያለው። የሚጻፉ ነገሮች እዚህ ሁኜ ጽፌው በሰከንድ ነው ስቲቭ ጋር የሚደርሰው። ይሄንን መቋቋም የሚያስችል ስነ ልቦናዊ ዝግጁነት ልጆቻችን ከሌላቸው በጣም ነው የሚጎዱት። ስለሱ እያሰቡ እንቅልፍ አጥተው ወይ ሲሮጡ ያድራሉ ወይ ህዝቡ ምን ይለኛል፣ ኦሎምፒኩም ላይ ስላየ ነው። ስለዚህ አንድ አትሌት የተረጋጋ አካላዊም ስነ ልቦናዊም ዝግጁነት ይፈልጋልና ከዛ አኳያ ልጆቻችን ስላልተደረገላቸው ነገር ሳይሆን ስላላቸው አቅም እንዲያስቡ ነበር በተገኘው አጋጣሚ እኔም በ video call ሳወራቸው የማወራው። ስለዚህ ስለጎደላችሁ ነገር ሳይሆን ስላላችሁ አቅም፣ ነገ ላይ ልታሳኩ ስላሰባችሁት ገድል focus አድርጉ ምናምን የሚል ተደጋጋሚ ምክሮችን የምሰጣቸው ነበር። I hope እሱ ጠቅሞናል። ግን እንደተባለው በደንብ መገምገም አለበት። ለምን የሚለው ጥያቄዎች መመለስ አለባቸው። ለምንድን ነው የፓራሊምፒክ አትሌቶች ከኦሎምፒክ እኩል የማይታዩት? ይሄ አገራዊ ጥያቄ መሆን አለበት። እኔ እዛ ስለምሰራ ወይ ደግሞ ስቲቭ አካል ጉዳተኛ ስለሆነ አይደለም መጠየቅ ያለበት፣ አጠቃላይ የኢትዮጵያ ሕዝብ ነው። ለምን የፍትሃዊነት issue ነገ አንተም ላይ ይመጣል። አገር ላይ ያሉ resource ኦች በእኩል ለሁሉም ሰው share እየተደረጉ ካልሆነ ነገ አንተም ቤት ይመጣል። ነገ የሚሰሩ ኮንዶሚኒየሞች አንተ እንዳይደርስ ይደረጋል። ነገ የሚሰሩ የልማት ስራዎች ላይ አንተም ተቋዳሽ እንዳትሆን ትሆናለህ እና why የሚለውን ጥያቄ በደንብ ሁላችን መጠየቅ አለብን።
ይሄንን በቀጣይ የምንጠይቀው ነው የሚሆነው በተገኙት መድረኮች። ሚዲያውም ላይ አለመዘገቡ impact so obvious ምንም እኛም ያንን ክፍተት ለመሙላት ነው በግላችን ወደ ሚዲያው የመጣ ነው። ግን መጠየቅ ብቻ ሳይሆን የተገኙትንም ትንሽዬም እድሎች ደግሞ እሱንም ማድረግ ነው። እንደተባለው ኢቲቪ ያስተላልፋል የሚል ነበረኝ። በኋላ ግን contact ሳረጋቸው እዛ የነበሩትን የስራ ኃላፊዎች አሶሳ ላይ ምርቃት ስቱዲዮ ስላለን አናስተላልፍም የሚል አመጡ የገሚዎች ውድድር ላይ። ስለዚህ ወደዚህኛው option መጣሁ ማለት ነው። እና መታገል ግን ይፈልጋል። Still ሚዲያው የአዝማሪነት ባህሪ ያለው የኛ ሀገር ሚዲያ አዝማሪ፣ sorry ለቃሉ አጠቃቀም፣ ግን ገንዘብ ወዳየበት ነው አዝማሪ የሚሄደው። የግጥሙን ይዘት ወይም እዚህ ጋር የግጥምን ብስለት አይደለም የሚከተለው፣ ገንዘብ ወዳለው ብቻ ይሄዳል። ምንም ብትል እዛ ያለው የኛ ሚዲያ እንደዛ ነው። እዚህ ትልቅ ውጤት ትልቅ አገር ገድል እየፈጸሙ ገንዘብ የሚኖርበት እንግዲህ እግር ኳስ ከሆነ ወደዛ ግሬ ማለት ወይ አትሌቲክስ ከሆነ ወደዛ ግሬ ማለት። ለምሳሌ ስለ ፓራሊምፒክ ኦሎምፒክ ገድል ከማውራት ይልቅ እኔ ውድድር አላበላልትም፣ ግን ባለሙያ ስለሆንኩ በልበ ሙሉነት ነው የምነግራችሁ። አንድ የታዳጊን የዓለም ሻምፒዮና ሲያሳዩ ሲያስተላልፉ ነበረ። ስለዚህ የዓለም ሻምፒዮና ታዳጊ ማለት ከኦሎምፒክ ጋር የሚወዳደር አይደለም። በጣም ታች ታች ያለው በ level ደረጃ ካያችሁ የአትሌቲክስ ውጤት ለምን ተዘገበ እያልኩ አይደለም። ወይም ደግሞ አንድ የገንዘብ ውድድር የዙሪኩ የ Diamond League ውድድር በኦሎምፒክ ደረጃ ስታዩት በጣም እዚህ ግባ የሚባል አይደለም። የአንድ አትሌት የዘመናት ህልሙ ኦሎምፒክ ላይ ውጤታማ መሆን ነው። ስለዚህ በዚህ level ካያችሁት ኦሎምፒክ እየተካሄደ ለዛውም ብዙ ባልተመቻቸ የመጡ ልጆችን ውጤት መዘገብ ለራስ ነው ክብሩ፣ ለተቋምህ ነው ክብሩ። ይሄንን ታሪክ እውነት ላይ ነበርኩኝ ብለህ የታሪክ ተቋዳሽ ለመሆን መጣር ነው እንጂ ይሄንን ጆሮ ዳባ ልበስ ብለህ እንቶ ፈንቶ ወሬዎችን ማስተላለፍ እኔ ለሚዲያውም የሚመጥን አይመስለኝም። Anyway ይሄ ግን በቀጣይ በሚገኙ መድረኮች በደንብ መሞገት ያስፈልጋልና ለምን የሚለውን እኔ መመለስ አልችልም። Impact ነበረው ወይ ካልከኝ በተወሰነ መልኩ የተወሰነ ልጆቹ ላይ ግን ልጆቻችን ቀድመን ሰርተንባቸዋል። በቃ እንዲህ አይነት ነገር ሊያጋጥማችሁ ይችላል። ስለዚህ ዓለም ነው የሚያያችሁ። ዓለም እያየ ኢቲቪ ቢያስተላልፍና የኢትዮጵያ ሕዝብ ቢያየን መልካም ነው። የኢትዮጵያ ሕዝብ አይቶታል። ከደቂቃዎች በኋላ እኮ ዩቲዩብ ብትሄዱ በየቦታው ውድድሩ አለ። ግን በቀጥታ ይሄንን ታሪክ ለዓለም ለኢትዮጵያውያን ቢያስተላልፍ ክብሩን የሚወስደው ኢትዮጵያ ቴሌቪዥን እንጂ ሌላው የሚያየው አካል ጉዳተኛ ኢትዮጵያዊ አልነበረም እና ቢያስተላልፉት መልካም ነበር። ግን ዓለም በዓለም መድረክ ነው የተላለፈው። ዛሬ ዝም ብለህ ያየሽ ብለህ search ብታደርግ ያየሽ ጌጤ ተስፋው የ1500 ሜትር አይነ ስውራን ኢትዮጵያዊት የዓለምና የ world record ባለቤት ይልሃል። ይሄንን መስራት ነው ከባድ። ይሄን ማስተላለፍ በጣም ቀላል ነው። ትልቅ ታሪክን መስራት የሚችሉ ልጆችን ገድላቸውን መንገር በጣም ተራ ነገር ነው። እኔ አሁን የማወራው የተሰራውን ነገር ነው። እነዚህ ልጆች ለመስራት ያለፉበት መንገድ ግን በጣም ነው የሚገርማችሁ። በጣም ነው proud የምታደርጉት በእውነት። አንዳንድ ጊዜ እንኳንም የነሱ ወገን ሆንኩኝ፣ የነሱ አባል ሆንኩኝ፣ የነሱ ቤተሰብ ሆንኩ እስክትሉ ድረስ ነው። እና ሚዲያው እውነት ለመናገር በግሌ በጣም በጣም ነው ያፈርኩበት። በተለያየ መንገዶች አሉኝ እዛ በጓደኝነት ያፈራኋቸው ሚዲያ ባለሙያዎች፣ ለእነሱም የተገኘውን አጋጣሚ ቅሬታዬን ገልጫለሁ። እንግዲህ ስለ አማሁን ሲመለሱ በተሻለ ሽፋን እናደርጋለን የሚል ነው። Of course ሲመለስ እኛ ሀገር ላይ አንድ ባህል አለ። በተለይ ውጤቱ ሲመጣ ውጤቱን ለመሻማት ጥረት የሚያደርጉ ብዙ አካላቶች አሉ። Okay፣ ዋናው ነገር የአካል ጉዳተኛውን ጠቃሚ እስከሆነ ድረስ እና ለቀጣይ milestone ሊሆነን እስከቻለ ድረስ መጠቀም ያስፈልጋል። ግን አሁን እንደተባለ የአንድ ሳምንት ሆይ ሆይታ እንዳይሆን በዚህ ሚዲያ ተጠቅሞ የራሳቸውን ነገር ለመጠቀም ሳይሆን ስፖርቱን ለመጥቀም የህዝብ ግንኙነት ስራዎች በቀጣይ መቀጠል አለባቸው። አንድ ሳምንት ተብሎ ከዛ በኋላ ወደ የሀገራቸው ሄደው እንደገና የዛሬ 4 ዓመት መፈለግ ሳይሆን ይሄ turning point ኣችን ነው። ከዚህ ቀጥለን ደግሞ ሌሎች የአካል ጉዳተኞችን LA ላይ ለመስራት ምን ምን መስራት አለብን የሚሉ ብዙ ብዙ የውይይት መድረኮች መፈጠር መቻል አለባቸው። የሚመለከታቸው address ም ጋር እንደዚህ compile እያደረግን ሰነዶችን submit ማድረግ ያስፈልጋልና I think የተወሰኑትን ለመነካካት ሞክሬያለሁ። I hope ይሄን ያለኝ በእኔ በኩል ስቴፍ።
Okay፣ በጣም አመሰግናለሁ አቶ ዮናስ። የአርማው ጉዳይ ይቆይልኝ። በሚቀጥለው እንግዲህ ፕሮግራማችን ይሄዳል።
Sorry ሰዓት ካለ አርማውን ረስቼው ነው።
በሚቀጥለው ሳምንትም ይሄዳል።
እሺ።
ችግር ሊቀመጥ እሱ በሚቀጥለው ሳምንት መቀጠላችን አይቀርም።
እሺ።
አሁን እዚህ ውስጥ የማያቸው እጃቸውን ያወጡ ሰዎች አሉና አቶ መዝገቡ አሉ። ትዕግስት ቅድም ተቋርጦባታል። እነሱ እየጠየቁ ሌሎቻችሁ እጃችሁን ታወጣላችሁ። ከዛ በፊት ግን በመካከላችን ላይ ስለ ሚዲያም ስናወራ እዚህ ውስጥ አንድ የሚዲያ አካል በመካከላችን ይገኛል። እጅህን ብታወጣ ደስ ይለኛል።
አንድ YouTuber አለ በማዕከላችን። በተለይ አትሌቶቻችን ሲመጡ እዛ አካባቢ መደበኛ ፕሮግራም ተሰርቶ ሽፋን እንዲደረግላቸው እንፈልጋለን እና እንደ አጋጣሚ ሆኖ የዩቲዩብ ባለሙያም ከኛ ጋር collaborate የሚያደርጉ ስራዎችን ለመስራት ከዚህ በፊትም ቃል የገቡ ስለሆነ እሳቸውንም ዛሬውም እንደ ማሳሰብም እንደ በቦታውም ተገኝቶ ከወዲሁም አሁን የተናገርናቸውንም ሀሳቦች ተይዞ እንደ አንድ ፕሮግራም የሚመለከታቸውንም አካል በመጠየቅ ፕሮግራም እንዲሰራ ቢያደርጉ ብዬ ያሳስባለሁ። ይሄን ካልኩ በኋላ ትዕግስት ጥያቄዋን ትጠይቅና አቶ መዝገቡ ይቀጥላሉ። ከዛ ለ YouTuber ኡ እድል እሰጣለሁ። እሺ ትዕግስት ቀጥይ እባክሽ።
በጣም አመሰግናለሁኝ። ቅድም ስጠራ ኃይለኛ ዝናብ ስለነበረ አልቻልኩም ነበር ልመልስ፣ ምክንያቱም ድምጽ አይሰማም ነበረ። አቶ ዮናስ እጅግ አድርገን እናመሰግናለን ስለሰጡን መረጃ። እስካሁን ድረስ የሰማሁት መረጃ በጣም ትክክልና ደግሞ በቂ እውቀት የሚያስጨብጥ እንደሆነ መሆኑን አይቻለሁኝ። ከዛም በተጨማሪ ደግሞ አንድ ጥያቄ ያለኝ ማለት ፓራኦሎምፒክን ስናስብ አገራቶች ሁሉ የየራሳቸውን responsibility ይወጣሉና ከዛ አንጻር የኛ ሀገር ትንሽ ደከም ያለ responsibility አወሳሰዷ ትንሽ ደከም ያለ ነው ብዬ አስባለሁ። እና እንደው እየተሰራበትም ያለው ምናልባት ስፖርቱ ላይ ትኩረት ሰጥተው ያሉ ሰዎች ሳይሆኑ ሌሎች ሰዎች ናቸው ትኩረት ሰጥተው እየሰሩበት ያለው ብዬ አስባለሁ። ምክንያቱም ምንም ስለ ኦሎምፒክም ስለ ስፖርቱም know-how የሌላቸው ወይንም ደግሞ በዛ ጉዳይ ላይ በደንብ ያልሰለጠኑ ሰዎች ከዚህ ጋር ተያይዞ እናገኛቸዋለን እና ምን ቢሰራ ምን ማድረግ ይጠበቅብናል ብለው ያስባሉ እርስዎ? አመሰግናለሁ።
እሺ ትዕግስትን ከልብ አመሰግናለሁ። አቶ መዝገቡ ይቀጥሉ።